አሽሩካ ቻናል። የፀሐይ ግርዶሹ መዘዝ ማወቅ ትፈልጋላችሁ? ኢትዮጵያ ውስጥ ግርዶሹ የት የት ይታያል? ሳይንሱካ በአሽሩካ ጀመረ። ሰላም ሰላም ውድ ተከታታዮቼ፣ መረዳዳት ሐሳብን ከማካፈል ይጀምራል። ይኸው በግርዶሹ ዙሪያ ሳነብ ያገኘሁትን ሐሳብ ላካፍላችሁ ከች ብያለሁ። Subscribe በማድረግ አዝናኝና አስተማሪ ፕሮግራሞችን ይከታተሉ። አሽሩካ የምርጦች ምርጫ። ሰኔ 14 2012 ዓ.ም ታሪካዊ ቀን ነው። ተፈጥሮ ስትጠበብ ውበት በሰማይ ላይ ይፈካል፣ እጅግ ይደምቃል። ክስተቱ የፀሐይ ግርዶሽ ይባላል። ነገር ግን ይህ ክስተት በውበት በሚመጣው ሐሴት ብቻ ሳይሆን መዘዝም ይዞ ሊመጣ ይችላል። ለጥንቃቄ እንዲረዳችሁ ከተለያዩ ባለሙያዎች ያሰባሰብኩላችሁን መረጃ እነሆ። ይህ ክስተት የብዙ ሰዎችን ዓይን ሊያሳጣ ስለሚችል ለቤተሰብ፣ ለወዳጅ ዘመድ መረጃውን ማጋራት አትርሱ። ለመሆኑ ግርዶሽ eclipse እንዴት ይፈጠራል? ግርዶሽ የሚፈጠረው ፀሐይ፣ መሬትና ጨረቃ በአንድ መስመር ላይ straight ሲሆኑ ነው። መሬት ፀሐይን ስትዞር፣ ጨረቃ ደግሞ መሬትን ስትዞር እንቅስቃሴያቸው ለግርዶሽ ያመቻቻል። እንደ ጠፈር ምርምር ተቋሙ ናሳ ገለጻም በመሬት ላይ ሁለት አይነት ግርዶሾች አሉ። የጨረቃ ግርዶሽ lunar eclipse እና የፀሐይ ግርዶሽ solar eclipse። የፀሐይ ግርዶሽ የምንለውም ጨረቃ በመሬትና በፀሐይ መካከል ስትሆን ነው። አሁን ላይ የሚከሰተው የፀሐይ ግርዶሽ የሚባለው አይነት ነው። ይህም ጨረቃ በመሃል ሆና ወደ መሬት የሚደርሰውን የፀሐይ ብርሃን ትጋርዳለች። የፀሐይ ግርዶሽ ደግሞ ሶስት አይነቶች ናቸው። ሙሉ full ፀሐይ ግርዶሽ፣ ከፊል partial የፀሐይ ግርዶሽ እና ቀለበታዊ annular የፀሐይ ግርዶሽ ይባላሉ። አሁን ላይ የምትታየዋ ግርዶሽ ፀሐይ ሙሉ በሙሉ በጨረቃ ሳትሸፈን በጨረቃ ጠርዝ ዙሪያ ቀለበት ሰርታ የምትታይ በመሆኗ ቀለበታዊ የፀሐይ ግርዶሽ ነች። መጋቤ ሐዲስ ዶክተር ሮዳስ ታደሰ ኢትዮጵያ ሊቃን ቀደምት ግርዶሽ የተፈጠረባቸውን ዘመናት እንደመዘገቡ ይናገራሉ። የዘርፉ ባለሙያ ዶክተር ጌትነት ፈለቀ እንደተናገሩትም ከዚህ ቀደም በሀገራችን የተለያዩ የፀሐይ ግርዶሾች ታይተዋል። በቅርብ ዓመታትም 1979 ዓ.ም አካባቢ፣ 1998፣ 2006 ታይቶ እንደነበር ያስታውሳሉ። ከዚህ በኋላ ከ18 ዓመታት በኋላ እንደሚታይም ዶክተር ጌትነት ተናግረዋል። ለመሆኑ ግርዶሹ የት የት ይታያል? በኢትዮጵያ በጠፈር ዙሪያ ምርምር የሚያደርገው Ethiopian Space Science Society እንዲህ አብራርቶታል። ግርዶሹ በመላው ሀገራችን ይታያል። በአብዛኛው ቦታ ግን ፀሐይ ከ80% በላይ ተሸፍና በከፊል ግርዶሽነት ትታያለች። በደቡብ ኢትዮጵያ ፀሐይ ከ60 እስከ 80% ተሸፍና ከፊል ግርዶሽ ይታያል። ፀሐይ እስከ 98% ተሸፍና ዋናው ቀለበታዊ ግርዶሽ የሚታየው ግን ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ኢትዮጵያ ባለው ነው። ክስተቱም ወለጋ አካባቢ ጀምሮ ከፊል ጎጃምን፣ ከፊል ጎንደርን አልፎ ወደ ወሎ ላሊበላን አቋርጦ ይሄዳል። ቀለበታዊ ግርዶሹን ማየት ከሚችሉ ቦታዎች በጊ፣ ሜቲ፣ መንዲ፣ ጫልቱ፣ ቡሬ፣ አገው ግምጃ ቤት፣ እንጅባራ፣ ግሽ አባይ፣ ሞጣ፣ ዳሞት፣ ጋይንት፣ ንፋስ መውጫ፣ ጋሽና፣ ሙጃ፣ ቆቦ፣ ኮረም፣ አላማጣ፣ ጊራራና ላሊበላ ይገኙበታል። ቀለበት ባይታይም ግርዶሹ የሚታይባቸው ከተሞች መካከልም ግርዶሹ የሚጀምረው አዲስ አበባና አዳማ ከጠዋቱ 12:49፣ ባህር ዳር እና ደሴ ከጠዋቱ 12:51፣ መቀሌ ከጠዋቱ 12:53፣ ድሬዳዋና ሐዋሳ በተመሳሳይ ሰዓት ከጠዋቱ 12:58 ይጠቀሳሉ። ቀለበት ከሚታይባቸው ላሊበላ ከጠዋቱ 12:52 ግርዶሹ ጀምሮ 1 ሰዓት ከ59 ከ38 ሰከንድ ላይ ቀለበቱ ይታያል ተብሎ ይጠበቃል። ግርዶሹን በማየት የሚከሰት ጉዳት አለ? ሰውስ ምን አይነት ጥንቃቄ ማድረግ አለበት? የአይን ሐኪም የሆኑት ዶክተር ጸደቀ አሳምነው እንዲህ አብራርተዋል። የፀሐይ ግርዶሹን ተገቢውን መመልከቻ መንገድ ሳይጠቀሙ ቀጥታ በአይናችን ማየት ከፍተኛ ጉዳት ያስከትላል። ምክንያቱ ደግሞ የሚወጣው ጨረር ልዕለ ሐምራዊ ለ ultraviolet B የብርሃን መቀበያችን retina ላይ ጉዳት በማድረስ እይታችንን ስለሚቀንስ ነው። በተለይ በቀጥታ የብርሃን መቀበያና መጋቢ ህዋሳት ላይ ኬሚካዊ ለውጥ በመፍጠር ጉዳት ያስከትላል።
እንደ ዶክተሩ ገለጻ ጨረሩን ለአንድ ደቂቃ እንኳን ያዩ ሰዎች ጉዳት ደርሶባቸዋል። በዚህ ምክንያት ከሚከሰተው ጉዳት ለመዳንም ከ3 እስከ 6 ወር ሊፈጅ ይችላል። እንደዛ ሆኖ ግን ወደ ቀድሞው የእይታ አቅም ሳይመለስ ዘለቄታዊ የእይታ መቀነስ ሊያስከትል ይችላል። ዶክተሩ በይበልጥ ማን ሊጠቃ እንደሚችልም እንዲያብራራሉ። ሕፃናትና ወጣቶች የተፈጥሮ ሌንሳቸው ሞራ ያልጀመረው ስለሚሆን በቀጥታ ፀሐይን ሲያዩ ሊጎዱ ይችላሉ። በአንጻራዊነት ዕድሜያቸው የገፋ ሰዎች ላይ ሞራ ስለሚጀምር ወደ አይን የሚገባው ጨረር ይቀንሳል። ዶክተሩ አክለውም ሆኖም የሞራ ጥገና አድርገው artificial lens የገባላቸው ሰዎች ወደ ፀሐይ ቀጥታ ማየት የለባቸውም በማለት አስጠንቅቀዋል። በተጨማሪም የአእምሮ ህመም ወይም ውስንነት ያላቸው ሰዎች በብዛት ወደ ፀሐይ ቀጥታ ሊያዩ ስለሚችሉ ጥንቃቄና እርዳታ እንደሚያስፈልጋቸው ገልጸዋል። ታዲያ መፍትሄው ምንድን ነው? ባለሙያዎች እንደሚያስጠነቅቁትም ግርዶሹን ለማየት ቢያጓጓም በፍጹም በቀጥታ ማየት የለብንም። እንደ ዶክተር ጸደቀ ገለጻ የፀሐይ ግርዶሽን ለማየት ዓላማ የተሰሩ ISO እና CE ሰርቲፊኬት ያላቸው ልዕለ ሐምራዊ UV ንዑስ ቀይ infrared ጨረሮችን 99 እስከ 100% የሚከላከሉ ጥቁረታቸው shade number 12 የሆኑ መነጽሮችን ብቻ መጠቀም ይመከራል። እናስ የተለመዱትን የፀሐይ መነጽሮች ማድረግ ይቻላል? በፍጹም በፍጹም ይላሉ ዶክተር ጸደቀ። ምንም እንኳን የፀሐይ መነጽሮች ጎጂ ጨረሮችን መቀነስ ቢችሉም በቀጥታ ወደ ፀሐይ ለማየት ተብሎ ስላልተሰሩ ተጨማሪ ጨረሮችን ወደ አይን ያስተላልፋሉና በፍጹም የተለመዱትን የፀሐይ መነጽሮች መጠቀም ተገቢ አይደለም። ጥቁር መነጽር መሆኑ ብቻ ጨረሮቹን ይከላከላል ማለት አይደለምና። ጥላሸት የተቀባ መነጽር፣ የራጅ ፊልም፣ የተለመደ የፀሐይ መነጽር፣ ካሜራዎች ወዘተ የሚታዩ የብርሃን ጨረሮችን ቢቀንሱም አደገኛ የሆኑና ልዕለ ሐምራዊና ንዑስ ቀይ ጨረሮችን መከላከል አቅም ስለሌላቸው በእነሱ መተማመን አይገባም በማለት ዶክተር ጸደቀ ሙያዊ ምክራቸውን ደምድመዋል። እና በኢትዮጵያ የምትገኙ ውድ ተከታታዮቼ ለጤናችሁ ሳይጠነቀቁ በስግብግብነት ያልተገባ መነጽር የሚሸጡላችሁ ሊኖሩ ስለሚችሉ ጥንቃቄ አድርጉ እንላለን። በትክክለኛው መንገድ ብቻ ግርዶሹን በማየትም አይናችሁን ከጉዳት እንድትጠብቁ አሳስባለሁ። እናንተስ ምን ታስባላችሁ? እንኮማመት፣ እንማማር። ምርጫችሁ ስላደረጋችሁኝ ስለተከታተላችሁኝ ከልብ አመሰግናለሁ። አሽሩካ channel subscribe በማድረግ እየተዝናናችሁ መረጃዎችን ማግኘት ትችላላችሁ። ሳይንሱካ በአሽሩካ ፕሮግራሜ ነበር ያቀረብኩላችሁ። የእናንተው አሽሩካ ነበርኩ። ባላችሁበት ሰላምና ፍቅር ይሆንላችሁ። የይቅርታ ልብ ለሁላችን።